ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊ የዘውድ ፕሮግራም ነው በአማራ ቴሌቪዥን። ዘውድ የሴቶች ፕሮግራም ዘውትር ቅዳሜ በ8 ሰዓት እንዲሁም ደግሞ በድጋሜ ሰኞ ከ10 ሰዓት ከ20 በኋላ ወደ እናንተ የሚደርስላችሁ የእናንተ ፕሮግራም ነው። በዛሬው ፕሮግራማችን ሴቶችና ሰላም በሚል ርዕሰ ጉዳይ እንግዳ ጋብዤላችኋለሁ። እንግዲህ ሴቶች በሰላም ዙሪያ ላይ ያላቸው ሚና ምን መምሰል አለበት፣ በተለይ ደግሞ ግጭትን ከመፍታት አንጻር የሴቶች ሚና ምን መምሰል አለበት በሚል ርዕሰ ጉዳይ ነው የምንነጋገረው። ይህም በተመለከተ ከአማራ አመራር አካዳሚ የሰላምና ደህንነት ክፍል ትምህርት ክፍል ኃላፊና መምህርት የሆኑትን ዶክተር ፍቅርተ አዱኛን ጋብዤላችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ ጋብዛለሁ። የዚህ ፕሮግራም አጋራችን የአማራ ክልል ጤና ጥበቃ ቢሮ ነው። ቢሮውን እጅግ አድርገን እናመሰግናለን። የአጋራችን ማስታወቂያ ሰምተን እንመለስ።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማር? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያ ዳኜ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማር ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣሁ።
አረ እንዲያው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።
እንግዳዬ ጥሬን አክብረው እንኳን ደህና መጡ።
እኔም አመሰግናለሁ።
መልካም፣ እንግዲህ ቀደም ብዬ እንደተናገርኩት የምንነጋገርበት ጉዳይ ሰላምና ሴቶች በሚል ርዕሰ ጉዳይ ነው። በተለይ ደግሞ ከግጭት አፈታት ጋር በተያያዘ እንወያያለን። የመጀመሪያው ጥያቄ ግን እስኪ ሰላም በራሱ ምንድን ነው በሚለው ብንጀምር ደስ ይለኛል።
የተለያዩ ጠበብት በሰላም ዙሪያ ላይ ጥናቶች ያካሄዱ፣ በተለይ በጣም ታዋቂ እነ ጆን ጋልታንግ የተባሉ ጠበብት ወይም ደግሞ ምሁራን ስለ ሰላም የሰጡት definition አለ። እሱን በተመለከተ መነጋገር እንችላለን። እነዚህ ጠበብት ወይም እነዚህ ምሁራን specially ጆን ጋልታንግ ከመምጣቱ በፊት፣ የእሱ የ peace theory ዎች apply ከመደረጋቸው በፊት ሰላም ማለት ግጭት የሌለበት ዓለም ማለት ነው ብለው ነበር define የሚያደርጉት። ሰላም አለ ከተባለ ግጭት የለም፣ ጦርነት የለም፣ ጦርነት ከሌለ ሰላም የለም፣ የሰላም ችግር የለም ተብሎ ነውና ሰላም አለ በሚል ነበር define የሚያደርጉት። ጆን ጋልታንግ የእሱ የ peace theory ዎች apply መደረግ ከጀመሩ በኋላ ግን በአብዛኛው ያው ሁላችንም አሁን የምንጠቀምበት፣ እኛ የምናስተምርበት፣ ይሄ ሰው ሰላምን በሁለት ከፍሎታል። Positive peace and negative peace ወይም ደግሞ አሉታዊና አዎንታዊ ሰላም በማለት በሁለት ከፍሎታል። አሉታዊ ሰላም ስንል ሰላም አለ ግን አሉታዊ ነው። አሁን ከዚህ የምንረዳው ነገር ምንድን ነው? ግጭቶች አሉ። በሆነ ምክንያት የተነሳ ግጭት፣ ያንን ግጭት ለማረጋጋት ለምሳሌ እኛም አካባቢ ብንወስድ የሆነ ግጭት ሲነሳ መጀመሪያ በአካባቢያችን ያለው ልዩ ኃይል ይሄድና ጸጥታ ለማስከበር ይሞክራል። ያ ካልተቻለ ደግሞ ፌዴራል ፖሊስ ወይም ደግሞ ፌዴራል military ው ይመጣና ያረጋጋል። ይሄ ወዲያውኑ ማረጋጋት ነው። ሰላም ተፈጥሯል፣ ግጭቱ ቆሟል። ግን የግጭቱ መንስኤ ምንድን ነው የሚባለው ነገር ወይም ደግሞ የግጭቱ ችግር ስላልተፈታ አንድ ቀን ደግሞ ሌላ ጊዜ ተመልሶ መነሳቱ ነገር ይኖራል እና ይሄ negative peace ወይም ደግሞ አሉታዊ ይባላል። አሉታዊ ሰላም በሚል አስቀምጦታል።
Positive peace የምንለው ግን አሁን በአብዛኛው እንደ ሰላም ግንባታ የምንጠቀምበት የግጭቱ መንስኤ ምንድን ነው፣ ይሄንን ማህበረሰብ ወደ ግጭት የወሰደው ነገር ዋናው ምክንያቱ ምንድን ነው በሚል ያንን በማጥናት ያንን ዘላቂ በሆነ መልኩ መፍታት። በተለይ በአብዛኛው ያው በአፍሪካ case ነው እንግዲህ የምናወራው፣ በሀገራችንና በአፍሪካ case የግጭቱ መንስኤዎች የህግ የበላይነት አለመከበር ነው። ዲሞክራሲ የሚባለው በቃል አለ፣ በጽሁፍ አለ፣ ግን በትክክል apply አይደረግም። የፍትህ ከማስፈን አንጻር፣ ኢኮኖሚ ተጠቃሚነት፣ ከ power፣ ከተለያዩ ነገሮች ጋር በተያያዘ ሰው እኩል ተጠቃሚ ስላልሆነ በዛ ምክንያት ግጭቶቹን ያስነሳል። እነዛን ችግሮች ካጠና በኋላ ለችግሮቹ መፍትሄ፣ ዘላቂ የሆነ መፍትሄ ኢኮኖሚው ላይ ኢኮኖሚውን ማረጋጋት ሊሆን ይችላል። ስራ አጦች ከበዙ ስራ የሚፈጠርበትን የተለያዩ ነገሮችን እንትን በማለት ቋሚ የሆነ ሰላም አሁን በሰለጠነው ዓለም እንደምናየው ማለት የሰለጠነው ዓለም ላይ ቋሚ የሆነ ሰላም አለ ብለን ነው ማለት የምንችለው። ምክንያቱም የህግ የበላይነት ችግር ምናምን የምንለው በአብዛኛው አይታይም፣ በደንብ ግልጽ ነው አይታይም። እና እንደዚህ አይነት መሰረታዊ ችግሮቹን ፈቶ የሚገኘው ሰላም ደግሞ positive peace ወይም አዎንታዊ ሰላም ወይም የሰላም ግንባታ ብለን እንጠራዋለን ማለት ነው። እና ሰላም ግን በአጠቃላይ definition ኑ ወይም ደግሞ አገላለጹ አንጻራዊ ነው።
መልካም፣ እንግዲህ በተለያየ ጊዜና ሁኔታ ወይም ምክንያቶች ግጭቶች ይነሳሉ። አሁን ያለንበትን የሀገራችን ሁኔታ ማየት እንችላለን። በዚህ ጊዜ የግጭት አፈታቶች ምንድን ነው መሆን ያለባቸው? በተለይ የተጠና ጥናት ካለ።
አፈታቶችን በምንመለከትበት ጊዜ እንግዲህ ግጭት ተፈጥሯዊ ነው፣ ከሰው ልጅ ጋር አብሮ የሚኖር ነው እና ግን ግጭቶቹ መፍታት ይቻላል። ግጭቶቹን ለመፍታት ግን ጥሩ የሚሆነው የመጀመሪያው ነው ይሄ conflict prevention የምንለው፣ ወደ ግጭት ከመግባቱ በፊት። ግጭት ተፈጥሯዊ ነው ብንለውም ግጭቶች positive ም negative ም impact ቢኖራቸውም ጥሩ ተጽዕኖ constructive conflict የምንላቸው አሉ። ያሉ ችግሮቹን በማየት፣ ፖለቲካ፣ ኢኮኖሚ፣ social ችግሮቹን በማየት ወደ ግጭት ውስጥ ተገብቶ ለውጥ ማምጣት constructive ሊሆን ይችላል። ነገር ግን በውስጡ ግጭት ስለነበረው የሚጠፉ ህይወቶች አሉ፣ የሚጠፋ መሰረተ ልማት አለ። ያ ያ ሁሉ ስላለ ግጭት በተፈጥሮ negative ነው connotation ኑ። ግጭት ባይፈጠር ነው የሚመረጠው። ስለዚህ ጥሩ ነገር ግጭት ከመፈጠሩ በፊት preventive measure ኦችን መውሰድ፣ እንዳይፈጠሩ ማለት ምን ችግር አለ በአካባቢው ላይ፣ ሰው ምንድን ነው ያልተሟላለት፣ ምንድን ነው የሚፈልገው ነገር።
ምናልባት ዶክተር፣ ቅድም እንግዲህ ግጭት ተፈጥሯዊ ነው ካል እንዳይከሰት ማድረግ እንችላለን ወይ? ይህን ሁለቱ እንዴት ነው የምናስታርቀው?
እንዳይከሰት ማለት እንዳይከሰት ተፈጥሯዊ ነው ብለነዋል። ተፈጥሯዊ የሚሆነው እኔና አንቺ፣ ሰው እርስ በርሱም በራሱ በተፈጥሮ እኔ ከራሴ ጋር ብዙ ጊዜ ስጣላ ልኖር እችላለሁ። ይሄ በተለይ ግን violent conflict የምንለው difficult በአማርኛ ለመግለጽ፣ violent የሆነውን የሆኑ ቡድኖች ተቧድነው ከኢኮኖሚ፣ ከፖለቲካ፣ ከ social እጥረት ወይም ከዲሞክራሲ እጥረት አንጻር የሚመጣ ግጭቶች ግን ይፈታሉ። እነሱም እነዛን ችግሮች address በማድረግ፣ የተነሱበትን ወደ ግጭት የገፋፋቸውን cause of conflict የምንለውን ነገር በማጥናት እሱን በመፍታት ግጭቶች ይፈታሉ፣ manage ይደረጋሉ። ግን ተፈጥሯዊ የሆነው ግጭት ግን ያው ይኖራል። ግጭት natural ነው፣ በቃ ግጭት ይኖራል። ግን it's possible to manage፣ manage ግን ይደረጋል ነው ብለን የምናስበው።
ተመልካቾቻችን፣ እየተከታተላችሁት ያላችሁት ይህ የዘውድ ፕሮግራም ነው። የዛሬው ርዕሰ ጉዳያችን ደግሞ ሴቶችና ሰላም፣ በተለይ ግጭቶችን ከመፍታት አንጻር የሴቶች ሚና ምን መሆን አለበት በሚል ርዕሰ ጉዳይ ነው። የዛሬው እንግዳይ ደግሞ ዶክተር ፍቅርተ አዱኛ ናቸው። አሁንም ፕሮግራማችን ይቀጥላል። ከኛ ጋር ሁኑ። መልካም፣ እንግዲህ ትኩረት አድርገን የምንነጋገረው የሴቶችን ተሳትፎ ስለሆነ ሴቶች በሰላም ግንባታ ላይ በተለይ ችግሮችን፣ ግጭቶችን ከመፍታት አንጻር ሚናቸው ምንድን ነው የሚለውን እስኪ እናንሳ። ይህን ስናነሳ እንግዲህ የሌሎችን ሀገር ተሞክሮዎችም አብረን ማንሳት ብንችል ደስ ይለኛል።
እንግዲህ ያው ሴት በተፈጥሮዋም ሩህሩህ ናት፣ እናት ናት፣ እህት ናት፣ ጓደኛ ናት፣ girlfriend ም ናት እና በተፈጥሮ ሩህሩህነትም ስላለ ሴቶች ግጭትን ለመፍታት ቅርብ ናቸው። አሁን በቤት ውስጥ ራሱ ብንወስድ ቤት ውስጥ ወንድምና እህት ወይ የሆነ ሰው ግጭት ቢፈጠር የእናት ሚና ትልቅ ነው። ግጭቱ እንኳን እየጠነከረ ቢሄድ ቢበዛ እንባዋን ትጠቀማና የማስማማት ነገር ውስጥ ይመጣልና ሴቶች በተፈጥሮ influential ም ናቸው። የማሳመን ወደ እነሱ የማምጣት ነገር ስላለ ሴቶች ግጭት አፈታት ላይ ያላቸው ሚና በጣም ከፍተኛ ነው። በተጨማሪ ደግሞ በግጭት በመጎዳት በኩል ደግሞ ከፍተኛውን ቦታ የሚይዙት ናቸው። ማለት ይሄ gender based violence የምንለው ልጆችን በአብዛኛው ጦርነት ውስጥ የሚገቡ፣ ግጭት ውስጥ የሚገቡ ወንዶች ስለሆኑ ሴቶቹ ልጆቻቸውን ብቻቸውን የማሳደግ ግዴታ ይኖርባቸዋል እና የግጭቱ ተጠቂ ሴቶች ናቸው። ግጭቱን ለመፍታትም ደግሞ መፍትሄ ማምጣት የሚችሉ ሴቶች እንደሆኑ እናምናለን። ይህንንም በማመን እንግዲህ የተባበሩት መንግስታት ራሱን የቻለ አጀንዳ አለው። ምንድነው gender based approach for peace keeping and conflict resolution በሚል ራሱን የቻለ አጀንዳ እንትን ብሎ ሴቶቹ involve የሚያደርጉበት የግጭት አፈታት ዘዴን ይከተላል እና የሴቶቹ ሚና ከፍተኛ ነው። ነገር ግን በቁጥር ደረጃ ስናየው even በዓለም አቀፍ በአፍሪካ የተጠኑትን ጥናት specially ስናይ ከ1970 እስከ 2015 ድረስ አንድ የተጠና ጥናትን ብናይ የሴቶቹ ሚና ግጭት አፈታት ላይ 2 እስከ 8% ነው። ግን ይሄን ያክል ሚና አላቸው፣ ይሄን ያክል ችሎታ አላቸው እያልን እያወራን ነው። ሴቶች የማይፈቱት ግጭት የለም፣ በተለይ በግጭት ላይ ያላቸው ሚና ትልቅ ነው እያልን ነው። ግን ያላቸው ተጽዕኖ በጣም ጥቂት በሚባል ደረጃ ነው ያለው። ግን ይህንን ደግሞ ሙሉ በሙሉ እንዳንወስድ የሌሎች ሀገሮቹን ተሞክሮ በምናይበት ጊዜ ኬንያ ላይ በተፈጠሩ ችግር የሴቶቹ ተጽዕኖ የነበረበት ነበረ። ቢታይ ማለት በጣም ጎልቶ የሚታይ ባይሆንም ሴቶቹ የፈጠሩት ተጽዕኖ ነበር። ብሩንዲ ላይ፣ ሳውዝ አፍሪካ ላይ ከአፓርታይድ ጋር ተያይዞ ሴቶቹ ራሳቸውን የቻለ ተጽዕኖዎች የፈጠሩበት ጊዜ ነበረ። ነገር ግን እንደ ዋና case ወይም እንደ role model መውሰድ የምንችለው የሩዋንዳን case ነው። እንግዲህ የቅርብ ጊዜም ስለሆነ specially አሁን ስለ ሩዋንዳ cause of conflict ማውራት አይጠበቅብንም። አሁን በተለይ እኛ እንደ ሩዋንዳ እንዳንሆን የሚል ስጋት ስላለ ስለ ሩዋንዳ ከትንሽ እስከ ትልቅ በዚህ ሰዓት ያውቃል ብዬ እጠብቃለሁና የሴቶቹ ሚና ግን በምናይበት ጊዜ በዛን ጊዜ በነበረው ግጭት በከፍተኛ ደረጃ የተጎዱ ሴቶች ናቸው። እንግዲህ ወደ 1 ሚሊየን ሰው ህይወቱን አጥቷል። ከአንድ አራተኛ እስከ ግማሽ የሚሆነው በከፍተኛ ደረጃ የተጎዱ ሴቶች ናቸው፣ ህጻናትና ሴቶች ናቸው። ከዛ በመቀጠል ያው ጦርነቱ በተወሰነ ደረጃ ከተረጋጋና መንግስት ከተቋቋመ በኋላ በተለያየ ቡድን ነው፣ ታሪኩን እንደምናውቀው ሁቱና ቱትሲ ተባብለው ነው ተከፋፍለው የሚጋጩ የነበሩት። ሁቱዎቹም ቱትሲዎቹም ጫካ ነው ገብተው የነበር። ሴቶቹ ልጆቹን ይዘው ቤት አካባቢያቸው ነው የነበሩትና እነዚህ ግን የግጭቱ አባላት የሆኑ ሰዎች የሆነ አሳቻ ሰዓት ጠብቀው ልጆቻቸውን፣ ሚስታቸውን፣ ጓደኛቸውን ለመጠየቅ፣ እህታቸውን ለማየት፣ እናታቸውን ለማየት ይመጡ ነበር። መጀመሪያ መረጃ በማቀበል ነገሩን ሲያቀጣጥሉ ነበረ። ከዛ በኋላ ግን መንግስት የሴቶቹ ሚና የሩዋንዳ መንግስት በመረዳት አብሯቸው መስራት ጀመረ እና ለምን እነዚህ አማጺዎቹን ወደ መንግስት እንዲመጡና ስራ እንዲሰሩ፣ ግጭቱ እንዲቆም አይሆንም? እስከ መቼ ነው በዚህ የምንቀጥለው? እናንተ አይደላችሁ አሁን እየተጎዳችሁ ያላችሁ በሚል ሴቶቹን አሳመኗቸው። ከዛ በኋላ ሴቶቹ ከመንግስት ጋር አብረው በመስራት አመፀኛ የሆኑ ባሎቻቸው፣ ወንድሞቻቸው፣ ልጆቻቸውን በመምከር ከመንግስት ጋር በማስታረቅ ትልቅ ሚና ተጫውተዋል ማለት ነውና ያ ብቻ ሳይሆን፣ ይህንን ብቻ ሳይሆን ያደረጉት የሁቱ እናቶች የቱትሲ ልጆች እናትና አባታቸው በጦርነቱ የሞቱባቸው ካሉ እነሱን መንከባከብ፣ እንደ እናት ጡት እስከ ማጥባት፣ ያንን ያየ ከተቃራኒ ጎሳ ወይም ቡድን ያለው የመራራት ነገሮችና ሴቶቹ እዛ ሩዋንዳ ላይ በጣም ትልቅ ሚና ተጫውተዋል። አሁንም በከፍተኛ ደረጃ የራሱን የቻለ ኮሚቴ አለ፣ የ conflict resolution ላይ የሚሰራ፣ 55%ቱ ሴቶች ናቸው።
የእኛ ሀገሩንስ ብናነሳ ለምሳሌ የሰሜን ወሎ እናቶች እነዚህ በትንንሽ መንደሮች አካባቢ እናቶችም ግጭቶች ሲፈጠሩ ባሎች መሀል በመግባት ግጭቶችን የሚያቀዘቅዙበት ወይም ደግሞ ግጭቶችን እንዲቆሙ የሚያደርጉበት መንገድ አለ። እንደዚህ አይነት ባህሎቻችን የኛ ሀገር እንዲዳብሩ ለምንድን ነው ያልተደረገበት? ጠቃሚ አይደሉም ወይ የሚለውን ነገር እስኪ እንደ ባለሙያ ምንድን ነው ያለው አስተያየት?
ይሄ ማለት traditional conflict resolution የምንለው በጣም ወሳኝ ነው። ምክንያቱም ብዙ ጊዜ የግጭት መነሻዎች ከስር ነው፣ ከአካባቢ ነው የሚነሱት። ጉርምርምታው ችግሩ ከዚህ ከአካባቢ ላይ ስለሆነ ያለው conflict traditional conflict resolution ላይ በሰለጠነው ዓለም የሴቶች ሚና ከፍተኛ ነው። የራሳቸውን even ተቋም ሁሉ አቋቁመው ሴቶቹን ለ2 ወር ለ3 ወር ስልጠና እየሰጡ በአካባቢያቸው ከሰላም ግንባታ ጋር በተያያዘ ብዙ ስራ እንዲሰሩ ያደርጋሉና የእኛ ሀገር ባህላችን ጥሩ ባህል ነበረን፣ አለን። አሁን እኔ እንግዲህ እዚህ አካባቢ ነው ተወልጄ ያደግኩት። በፊት ቡና መጠራራት ነበረ። ጎረቤት አንድ ላይ ነበር ቡና የሚጠጣውና አንዱ ጎረቤት ከአንዱ ጋር ቢጣላ ርቆ ሳይሄድ፣ ወንዶቹ ሳይሰሙ፣ ሌላ ሰው ሳይሰማ ሴቶቹ በቡና ይፈቱት ነበር። ትልቅ ባህል እንግዲህ አሁንም መዳበር አለበት ብዬ አስባለሁ። በስልጠና በተለያየ መልኩ መንግስት ድጋፍ በማድረግ ሴቶቹ የሚችሉትን ሚና መጫወት አለባቸው። በተለይ አሁን ያለንበት ሁኔታ ትንሽ ከበድ ያለ ስለሆነ ከመንግስትም ባልተናነሰ የሴቶች ሚና፣ የእናቶች የእህቶች ሚና ከባድ ትልቅ መሆን አለበት ብዬ አስባለሁ።
መልካም ተመልካቾቻችን፣ እየተከታተላችሁት ያላችሁት ይህ የዘውድ ፕሮግራም ነው። አሁን ደግሞ ሰዓታችን የዘውድ ሻይ ሰዓት ላይ ደርሰናል። በዘውድ ሻይ ሰዓት ላይ ጨዋታዎች ገደብ የላቸውም። ከእንግዳዬ ጋር አሁንም መልካም ቆይታ። አሁን ላይ ያለውን የሰላም እጦት በሀገራችን በክልላችን ያለውን ችግር ለመፍታት ወሳኝ የመሆን እድሉ ቢሰጡት ወይም ባለስልጣን ቢሆኑ ይህን ችግሩን ለመፍታት ከስሩ በዘለቄታ ሁለት ነገሮችን አድርገው እንዲፈቱ እድል ቢሰጡት ምን አድርገው ሰላማችን ይመልሳሉ?
እንግዲህ በጣም ከባድ ነው። እኔ አሁን ባለንበት ሁኔታ ያለውን ሰላም ለመመለስ ይሄ ውይይቶች ናቸው በጣም አስፈላጊ የሚሆኑት። ከታች ጀምሮ እስከ ላይ መዋቅር ተዘርግቶ በየጊዜው በውይይት ነው። አመለካከትን መቀየር ካልተቻለ፣ specially አሁን የምናያቸው ግጭቶች ከብሔር ከጎሳ ጋር የተያያዙ ስለሆኑ እነሱ ደግሞ መጀመሪያ አመለካከት ለውጥ ነው የሚፈልጉት። የአመለካከት ለውጥ ደግሞ በ discussion ነው የሚመጣ፣ በውይይት ነው የሚመጣ። ስለዚህ ውይይት እንዲኖር እፈልጋለሁ ወይም እሱ ላይ በደንብ እሰራለሁ። በመቀጠል ደግሞ ከውይይቱ የሚገኙ ችግሮች የሚባሉትን፣ ቁልፍ የሚባሉ ችግሮቹን ለመፍታት በተገኘው አጋጣሚ ሁሉ፣ ማለት መንግስት አቅም በላይ ከሆነም ፈንድ የሚያደርጉ ድርጅቶቹን በመፈለግ ያንን ችግር ለመፍታት በፍጥነት፣ ምክንያቱም even ከሌላው ሁሉ አሁን በዚህ ሰዓት ላይ የሚያስፈልገን ሰላም ነው። ከሌላው ሁሉ ልማት በቀደመ ወደ ሰላም የሚያስኬዱ ነገሮችን ወይም ሰላም ሊያመጡ የሚችሉ ስራዎችን ሰራለሁ ብዬ ነው ማስበው።
ተመልካቾቻችን፣ የዘውድ ሻይ ሰዓትን አጠናቀናል። አሁን ወደ ዋናው ውይይት እንሄዳለን። አሁንም ከኛ ጋር ሁኑ። መልካም፣ እንግዲህ ቀደም ብለው ዶክተር ሶም እንደገለጹት የሴቶች ከሰላም ግንባታ ላይ የሴቶች ተሳትፎ በተለይ ችግር አፈታት ላይ ከ2% እስከ 8% ድረስ በጣም ዝቅተኛ ነው። ለምንድን ነው ሴቶች በሰላም ግንባታው ላይ በሚፈለገው ልክና በሚፈለገው ቁጥር ተሳትፎ አድርገው የራሳቸው ሚና እየተወጡ ያሉ ነው?
አንደኛው አመለካከትም ነው። ባህል ትልቅ ተጽዕኖ አለው። የባህል ተጽዕኖ ከባድ ነው። ያው የምናየው ነገር ነው። ማለት ሴት ልጅ influential ሁና መውጣት የምትችልበት አጋጣሚ በአገራችን specially ብዙ የተለመደ አይደለም። እርግጥ እየወጡ ነው ያሉት እና ይሄ በየሰፈሩ specially ከስር ገብቶ በየሰፈሩ ለማነቃቃት ባህል አንዱ ችግር፣ አንዱ ማነቆ ነው። እኛ ብቻ ሳይሆን ሌሎች አፍሪካ ሀገሮች ላይም የሚታይ ነገር ነው። ሌላው ደግሞ ማለት የኢኮኖሚ ጥገኝነትን በምንወስድበት፣ በተለይ ሌሎች ሀገሮች ላይ በምንወስድ ሰዓት ላይ ለምሳሌ ናይጄሪያን case ብንወስድ ናይጄሪያ ላይ ቦኮ ሀራም አለ፣ ትልቅ ችግር እየፈጠረ ነው ያለው። ግን በጥባጮችን ወይም ደግሞ ችግር ፈጣሪዎችን ከህብረተሰቡ ነው የሚወስዳቸው። ይህን በሚያደርግበት ሰዓት ላይ ግን financially support ያደርጋል ሴቶቹ ቤት ያሉት። ስለዚህ የራሳቸው አቅም ስለሌላቸው በዛ ስለሚደገፉ እነዛን ጦረኛ የሆኑ ልጆቻቸውን ወደ ሰላም እንዲመጡ የሚያደርጉበት ነገር የለምና የኢኮኖሚ ጥገኝነት ከሌሎች ሀገርም አንዱ ነው። የእኛም ደግሞ የኢኮኖሚ ጥገኝነት ስላለ፣ economically empower ስላልሆን እሱም ራሱ ሌላ ትልቅ ተጽዕኖ ይኖረዋል። ሴቷ ትንሽ ስራም ቢሆን ሰርታ ቤተሰቧን ልጆቿን መደጎም ነው እንጂ ይሄ ማህበረሰብ አቀፍ አገልግሎት ላይ፣ የሰላም ግንባታ ላይ ለመሳተፍ ያለው ሚና ትንሽ ነው። ሌላው ደግሞ የመንግስትም አትኩሮት ወይም attention የምንለው በጣም ዝቅተኛ ነው። ሴቶቹ ግጭትን ለመፍታት ይችላሉ። ሴቶች ያውቀዋል። ቤት ውስጥም ማለት ማንም ሰው ወንድም ከሴት ነው የተፈጠረው። ሚስቱ አለች ቤቱ፣ እህቶቹ፣ ወንድሞች፣ ልጆቹ አሉትና ቤት ውስጥ የሚፈጠረውን ግጭት ሴቷ በምን መልኩ እንደምታረጋጋው ያውቋል። ትልቅ position ላይ ያለው ግን ይህንን ወደፊት አምጥቶ አገር ግንባታ ላይ፣ ሰላም ግንባታ ላይ ለመዋል ግን የመንግስት ትኩረት የተነፈገ ነው ብዬ አስባለሁ። ና እነሱ አይነት ነገሮችን ነው እንደ ችግር ማያቸው ነው።
ሴቶች የወንዶችን ያህል በሰላም ግንባታው ላይ በሀገሪቱ የመምራት ስፍራ ላይ እኩል ቦታ ቢኖራቸው እና እኩል ተሳታፊ ቢሆኑ ምን አይነት አገር፣ ምን አይነት ዓለም ትፈጠራለች ብለው ያስባሉ?
በጣም ማለት ሰላም ይኖራል ብዬ አስባለሁ። ከምንም በላይ ሰላም ይኖራል ብቻ ሳይሆን አድሎ አይኖርም። አሁን ብዙ ጊዜ ወደ ግጭት የሚያስኬዱን ነገሮች አድሎዎች ናቸው። አንዱን አብልጦ አንደኛውን አግልሎ ማየት፣ ይሄ marginalization እንለዋለን። Economical፣ political marginalization እያልን ነው በእኛ። እና ሰው ሲገለል ነው ወደ ግጭት ውስጥ የሚገባው ማለት ነው። እና ሴቶቹ ደግሞ በባህሪ አግላይ አይደሉ፣ ማለት አግላይ ሴቶች ሊኖሩ ይችላል። አቃፊ ናቸው። ርህራሄም አለ። ስለዚህ አሁን ሴት ፖሊሶቹ ጋር እኔ ሴት ትራፊክ እነሱን ሳገኝ የሆነ የሚሰማኝ እንትን አለ፣ የሚሰማኝ confidence አለ። ህጉን ነው apply የምታደርገው። ጥፋት ካጠፋው ትቀጣኛለች። ጥፋት ካላጠፋው ግን እንደማትቀጣኝ እርግጠኛ ነኝ። እኔ እስከዛሬ የኔን experience ነው የምናገረው። ፖሊሶቹ ምናምን ጋር በምንሄድበት ጊዜ ሴቶቹ አዳምጠውን ጥፋተኛ ከሆንኩ አይምሩኝም፣ አያቸዋለሁም። በጣም ኮስተር ብለው ሲናገሩ ሲቆጡ ምናምን እናያለን። ህጉን ሰላሙን ከማስከበር አንጻር። ወንዶቹ ግን እንደዛ አይነት ሴቶች ወንዶች ቢኖሩም አንዳንዴ abuse የማድረግ ነገርም አለ፣ በተለያየ መልኩ የሚፈጠርበትም ስለሚኖርና እኔ ስገምት የተረጋጋች ማለት even ሴቱ በሙሉ ሴት ብቻ የሚመራው ሳይሆን እኩል መሆን ቢቻል፣ እኩል መሆን እንኳን ባይቻል 40-30% መጠጋት ቢቻል የሰላምና መረጋጋቱ በአገራችን ላይ ይኖራል ብዬ ተስፋ አረጋለሁ።
መልካም፣ እንግዲህ እንደ አንድ ምሁር፣ እንደ አንድ ዜጋ ወደፊት በተለይ ሴቶች በዚህ በፈለግነው ቁጥር ልክ ተሳታፊ በመሆን አሁን የገባንበትን ችግር ከመፍታት አንጻር ሴቶች ጉልህ አስተዋጽኦ ያደርጉ ዘንድ ከእርስዎ ምን ይጠበቃል? ምን ማድረግ አስበዋል? ወደፊት እቅዶት ምንድን ነው የሚለው እናንሳ እስኪ።
እንግዲህ በመጀመሪያ በአገራችን ላይ ተፈጥሮ የነበረው የሰላምና ግጭት አፈታት ኮሚሽን ነው። እነ ወይዘሮ የትነበርሽ እንደ ምክትል ኮሚሽነር ሆነው የሚመሩት የነበሩ፣ አሁን ያለበትን ደረጃ አላውቅም። እንደነሱ አይነት ተቋማት ሴቶች በብዛት involve ያደረጉበት በአገር አቀፍ ደረጃ ላይ ብቻ ሳይሆን የሚቀመጥ በክልል፣ በዞን፣ በከተማ፣ በቀበሌ፣ በሰፈር ሁሉ መኖር ይኖርባቸዋል በተቋም ደረጃ ብዬ አስባለሁ። ሲቀጥል ደግሞ ቅድም እንዳልኩት የተለያዩ አገራት፣ የሰለጠኑ ሀገሮች እነ ካናዳ፣ አሜሪካ specially traditional conflict resolution ላይ short term አጫጭር ስልጠናዎች ይሰጣሉ። ያንን አይነት ስልጠና የግድ ካናዳ ሂደውም ባይሆን እዚህ በሰፈር ውስጥ በማጠናከር አሁንም የሚፈጠሩ ግጭቶቹን ሴቶቹ እንዲፈቱ፣ የሆነ ነገር ካለ እርስ በርስ በሚገናኙበት ሰዓት ላይ ያወራሉ። ከዛ ልጆቻቸውን ሄደው በመምከር፣ አሁን የጎዳና ተዳዳሪዎችም ጎዳና ላይ ያሉ ልጆች ግጭት ማስፈጸሚያ ናቸው በአብዛኛው።
እነሱንም እናቶች ስለሆኑ በመቅረብ የእነሱን ችግር በመፍታት ግጭቶች ወደ ግጭት እንዳይገቡ ምን ታገኛላችሁ? ምን ትፈጥራላችሁ? እንዲህ ብትሆኑ እንደዚህ ትሆናለህ። ማን ያስታመምሃል? ማን ችግርክን ይፈታልሃል? ማንም የለህም። ስለዚህ መስራት፣ ነገ ህይወትክን መለወጥ፣ ነገ የተሻለ መኖር ያለብህ አንተ ነህ እያሉ በእናት መልክ approach ቢያደርጓቸው፣ ቢቀርቧቸው እናቶችን ማንም ሰው እናትን ለመቅረብ አይከብደውም። እና በየሰፈሩ በየመንደሩ ከላይ እስከታች ጀምሮ ይሄ መቋቋም አለበት ብዬ አስባለሁ።
ወደ ግል እናምጣውና በምን ላይ ነው እንደው አስተዋጽኦ አድርጌ የተሻለ ሰላሙ ላይ የራሴን ተሳትፎ የራሴን አሻራ አስቀምጣለሁ ብሎ ያሰቡት ነገር ካለ ቢነግሩ ደስ ይለኛል።
ይህንን ትምህርት ስማር በተለይ ትምህርቱ ካለቀ በኋላም ይሁን ትምህርቱን እየተማርኩም ቢሆን ያው ሁላችንም የምናየው ነገር ነው። ሀገራችን ላይ በየቦታው ግጭቶች አሉ፣ ችግሮች አሉ እና ችግሮቹ ምንድን ናቸው ከስር በመሰረቱ በማጥናት ከዛስ የመፍትሄ ሀሳብ ምንድን ነው፣ ዘላቂ ሰላም እንዴት ማግኘት ይቻላል ከሌሎች ሀገር ተሞክሮዎች አንጻር በሚል ብዙ ቦታዎች ላይ ጥናት መስራት ሀሳቡ አለኝ። ባለፈውም እኔ ያው ከምሰራበት አመራር አካዳሚ ደብዳቤ፣ የድጋፍ ደብዳቤ ተጽፎልን ሰላም ሚኒስቴር ድረስ በመሄድም ጥናቶቹን አብረናችሁ ብንሰራ እና የተለያዩ ሀገራችን ላይ ተከሰቱ፣ በተለይ እኛ አሁን እንደ ክልል ክልላችን ላይ ያሉ ነገሮችን በጥናትም በተለያየ መልኩ ሪፎርሞችም ይኖሯቸዋል። Security sector ላይ፣ ይሄ የጸጥታው መዋቅር ላይ፣ በማንኛውም በሰላምና ደህንነት ላይ የምትሰሩት ላይ አብረን መሳተፍ እንፈልጋለን የሚል ጅማሮ አለን። ከእነሱ ጋር ወደፊት እንሰራለን ብዬ ገምታለሁ። ከዛ በተረፈ ደግሞ እዚህ ያሉት የሰላምና ደህንነት ቢሮዎች ጋር ከእነሱ ጋር በመቀራረብ እኛ በ theory የምናውቀውን እነሱ በ practice የሚያውቁትን በማቀናጀት ይሄ ኢንዱስትሪውንና እንትኑን ትስስር በመፍጠር በሚቻለው ደረጃ ትንሽ አስተዋጽኦ ማድረግ ብችል ደስ ይለኛል።
ማስተላለፍ የምፈልገው መልእክት የሚሉት ካለ?
ማስተላለፍ የምፈልገው መልእክት ምንድን ነው? አሁን ማለት የተፈጠሩ ችግሮች አሉ፣ በሀገራችን ላይ የተፈጠሩ ያሉ ችግሮች እና መንግስት ትኩረት በመስጠት፣ ምክንያቱም ሰላም የሁሉም ነገር መሰረት ነው። ሰላም ከሌለ እድገት አይታሰብም። ሰላም ከሌለ ህይወት ኑሮ የለም። ስለዚህ ሰላምን ከማስፈን አንጻር ትክክለኛውን ችግር በማጥናት፣ በማስጠናት፣ በምሁራን በመደገፍ ችግሮቹን ለመፍታት እንደው በፍጥነት በተገኘው አጋጣሚ ሁሉ በተቻለ ፍጥነት መንግስት act አድርጎ፣ ማለት ቅድም ጀምረው ነው ነበር፣ ይሄ preventive conflict prevention ነው የሚያዋጣ። ግጭቱ ከመፈጠሩ በፊት ግጭቱ እንዳይፈጠር ማድረግ ነው የሚያዋጣ። ምክንያቱም ግጭት በባህሪው negative ነገር አለው። ግጭቱ ተፈጥሮ የሆነ ለውጥ ቢመጣ እንኳን ብዙ ነገሮች ጠፍተዋል። ብዙ ህይወት ጠፍተዋል። ብዙ ንብረት ወድሟል። ብዙ ሰዎች አካላቸው ተጎድቷልና ያ ከመሆኑ በፊት መንግስት ያሉ ችግሮች ምንድን ናቸው ብሎ ሰላምና ሰላም ዙሪያ ላይ መስራት ቢችል ከዛ በኋላ ያው ከሰላም በኋላ ልማቱ ይቀጥላል። አሁን ያለንበት ልማት important ነው። በሌላ ጊዜ ልማት ይቅደም ሰላም ይቅደም በሚባለው ሌላ ድርድር ሊሆን ይችላል። አሁን ግን ባለንበት በሀገራችን ተጨባጭ ሁኔታ ሰላሙን የምናስፈጽምበትን ወይም ደግሞ የምናሳካበትን መንገድ ብንፈጥር መንግስትም እዚህ ላይ ቢያስብበት ብዬ ነው።
መልካም። እንግዲህ እንደ ዜጋም እንደ አንድ ምሁርም ደግሞ እርስዎም በተለይ ጥናትና ምርምር ብለዋል። ይህንን በማገዝ በኩል ምሁራንም ወደ እነሱ ድረስ ሂዶ የጋራ ኃላፊነት መወጣትም ተገቢ ነው ብዬ ስለማስብ በዚህ አጋጣሚ እርስዎም እንግዲህ ይህን ቃል ይገባሉ ብዬ ተስፋ አድርጋለሁ።
በደስታ በደስ እያለኝ
አመሰግናለሁ። እንግዲህ ጊዜዎትን መስዋዕት አድርገው እዚህ ድረስ ስለተገኙ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን የዛሬው የዘውድ ፕሮግራም እስካሁን ስትከታተሉት የነበረውን ይመስል ነበረ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ የዕለቱን ካሜራ ባለሙያዎችና የስቱዲዮ ተረኞችን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት እስክንገናኝ ድረስ መልካም ሳምንት።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማር ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማየት መጣብን እናንተ?
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣሁ።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።